እንዴት ላድርገው?
አሁን ይሻላል።
እ?
አሁን
ቆንጆ ነው። እሺ፣ ይሄ ገባላ። ይሄማ ዋናው ነው እኮ፣ ይኸውልህ፣ የእርግዝና እኮ ነው፣ አይታይም? ሆዷን ይዛ ይኸውልህ፣ "What to expect when you are expecting" ይላል። እ? የእርግዝ ብቻ እንትን ለብቻው ትወስዱታላችሁ። እሺ?
አሪፍ ነው።
ለብቻው ቆንጆ ሞቅ ሞቅ አድርገን፣ እሺ፣ መፍዘዝ የለ እንጀምር። በጣም ጥሩ። እኔ ገባዋለሁ መጀመሪያውን።
ከአንተ ልምድ ስላለ።
ኧረ ያው እኔ ከእናንተ እኮ ማለሻ ለካሜራ ሰርቼ አላውቅም። ተደብቄ ነው የኖርኩት። እሺ። ሰላም ሰላም፣ እንዴት ናችሁ ወንድሞች፣ አባቶች፣ ባሎች እንዲሁም የተለያዩ የህብረተሰብ ክፍሎች peace ናችሁ? እንዴት ናችሁ? ሞቅ አድርጉ።
አሪፍ ነው፣ አሪፍ ነው።
እንደገና እንጀምረዋለን። ከስር ነው፣ እኔ peace ነው ስል አብራችሁ peace ነው ሞቅ wow ምናምን። እሺ፣ እንደገና እንደግመዋለን። ጤና ይስጥልኝ፣ እንደምን ከረማችሁ አባቶች፣ ወንድሞች፣ ባሎች እንዲሁም የተለያያችሁ የህብረተሰብ ክፍሎች peace ነው።
Peace ነው፣ peace ነው። Wow wow wow፣ አሪፍ ነው።
በጣም የሚገርም አጋጣሚ ነው ዛሬ። ይህ ለምን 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 የተሰኘው ፕሮግራማችን ነው። እኔ በስንቱ እንደገና እንጀምራለን። አይ አይ እንቆርጠዋለን። ይህ ሚስቶቻቸው ያረገዙባቸው ባሎች ፖድካስት ነው። ይህ ፖድካስት ለማቋቋም ለምዶብኝ እኮ ነው በአብዛኛው። ይህንም ትቆርጠዋለች አባዬ። ይህ ሚስቶቻቸው ያረገዙባቸው ባሎች ፖድካስት ነው። እኔ ቢዚኪው እባላለሁ። በስንቱ ቅጣው ነው ስሜ። ያው ለፖድካስት ስለማይመች ነው የቀየርኩት። በስንቱ የሚለውን በስንቱ በስንት ቦታ በብዙ ቦታ መገኘት የሚለው B ን ወሰድኩና ቢዚ ያልኩት Q የቅጣው ነው።
አሪፍ ነው፣ አሪፍ ነው፣ በጣም ደስ ይላል።
ያው እሱ ሚስተር ፖዝ ይባላል። ሚስተር ፖዝ።
ፖዝ።
Pose ማለት ቁም ነው። ፖዝላቸው ልንለው ፈልገን ነበር። አይሆንም።
Pose፣ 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 pose።
ቁምላቸው ነው። ቁምላቸው ነው። ያው ስለዚህ ወደ ሚስተር ፖዝ ወስደነዋል። እንዲሁም አብሮን ኮሌክሽን አለ ወይም ሰብስቤ አብሮን አለ። ዛሬ ልጅነታችንን አንስተን አባትነት ከየት ይጀምራል፣ አባትነትን ከየት እንማረዋለን የሚለውን ነገር እሱን እናነሳለን። ከዛ በፊት ግን አንዲት አጠር ያለች music video አይተን react አድርገን እንመለሳለን።
Wow፣ አሪፍ ነው፣ አሪፍ ነው።
ወደ ቪዲዮ።
እሺ።
Wow።
ድንቅ ስራ ነው። ድንቅ።
ጉድ ነው።
ጉድ ነው።
የሚገርም ነው።
ተአምር አለ።
ኧረ በስመ
ሲኒማው እንዴት ደስ ይላል።
አዎ፣ በጣም ነው ደስ የሚለው። ድምፁ አይሰማም ግን።
ድምፁን ቀንሰው እኮ ነው።
ይቀንሳሉ ማለት ነው።
አዎ እንዴ።
Wow wow wow! የሚገርም ነው።
Wow፣ በጣም።
በእውነት በእውነት አድማጮቻችን፣ ይሄ ነገር ግን አድማጮች ነው ተመልካቾች ነው ግራ ያጋባኛል።
ተመልካች ነው እንጂ።
ተመልካች ብቻ እኛ ምን አገባኝ። የሚገርም music video ነው ያየነው እና እነኚህም ባለሙያዎች አለማመስገን አለማበረታታት ንፉግነት ነው።
እውነት ነው፣ እውነት ነው።
ኧረ ተመችቶኛል።
እነኚህም ባለሙያዎች አለማበረታታት ንፉግነት ነው። ስለዚህ ሄዳችሁ subscribe ቻናላቸውን subscribe like አድርጉላቸው።
አዎ፣ አድርጉላቸው።
አይደለ እንዴ?
አሪፍ ነው በጣም።
ማበረታታት ያስፈልጋል።
ግድ ነው፣ ግድ ነው።
By the way ስለ subscribe ካወራን የእኛንም channel subscribe አድርጉ።
Like።
ደውሏን ተጫኑ።
Yes፣ ዋናው ደውል ነው። ደውሏን ተጫኑ። ረስቼው ነበር። Thank you ቁሜ፣ thank you, thank you።
Pose Mister Pose።
ሚስተር ፖዝ፣ ይቅርታ።
ይቆረጣል፣ ችግር የለም።
ሁሉም እኮ አይቆረጥም። ሰብስቤ ስንቆርጥ እንኖራለን።
Collection።
አዎ፣ ሰብስቤ ላለው collection collection። ወደ ዋናው ጉዳያችን እንግባ። እሺ።
ልክ ነው ቢዚ። ለማንኛውም ዛሬ ማንሳት ካሉብን ጉዳዮች ውስጥ አንዱ ጓደኛችን ሚስተር ፖዝ ስንገናኝ ያነሳውን ጥያቄ ይመስለኛል። አባትነት ያስፈራል አይደል ነበር ያለው። ለመሆኑ አባትነትን ከየት ነው የምንማረው? ሚስተር ቢዚ፣ እስኪ ከዚህ ብንጀምር ምን ይመስላል?
አዎ፣ ከባድ እና ደስ የሚል ጥያቄ ነው። ከየት ነው የምንማረው የሚለው እናንተም እስቲ ከየት ነው የምንማረው የሚለውን comment ላይ ሀሳብ ስጡበት። አዎ፣ እንግዲህ ለእኔ የሚመስለኝ አባትነትን ከየት እንማረዋለን የሚለው ከቤተሰብ ይመስለኛል። ቅርባችን አባቶቻችንን እያየን ነው አይደለም እንደ የተማርነው? አባትናት አባት ላይ ያለው የኃላፊነት ጫና፣ አባትህ ምን እንደሚያደርግ፣ አባት እንዴት በኩርኩም እንደሚገጭ እሱን እያየን ነው። እሱን እያየን ነው። አሁን ለምሳሌ የኔ አባት በጣም serious serious የሆነ አባት ነው። ትምህርቴን በተመለከተ ሁሉን ነገር ያሟላልኛል። ትንሽ ነጥቤ ቀነስ ካለ እኮረኮማለሁ። ምግብ ይቀርብልኛል። ካልበላውና ከከሳው ምን አባት ትሰራለህ በኩርኩም። ልብስ ይገዛልኛል። ካቆሸሽክ ምን አባት ስትሰራ ነው ይገባልኛል። እንደሱ እንደሱ እያደረገ ነበረ ያሳደገኝና እኔም በዛው ያው ኬትም አልማረውም። እኔም ልጆቼን እንደዚሁ ስቀጣ ስቆጣና የሆኑ ነገሮችን ስከለክላቸው እነሱ አሁን ባላቸው አእምሮ ላይረዱኝ ይችላሉ አይደል? እኔ አሁን በዛን ጊዜ አባቴ ሲቀጣኝ አልተረዳሁትም። ሳድግ ነው ልፋቱን ጥቅሙን ለእኔ ሲል ያደርግ እንደነበረ የተረዳሁት እና ልጆቼም አሁን ወደፊት ይረዱታል። አሁን ብቀጣቸውም የበደልኳቸው ቢመስላቸውም ወደፊት ሲያድጉ ለካ አባቴ ይላል፣ አባቴ እንዴት ጥሩ ሰው ታታሪ አባት ነበር ይላሉ። ብቻ ወደፊት አስታወሱትም አላስታወሱት እኔ ቅጣቴን አላቋርጥም፣ በዚሁ መንገድ እሄዳለሁ። እንደዛ ነው ያለኝ ሀሳብ። ሀሳብ ጣል ጣል አድርጉበታል።
ልክ ነው ቢዚ። ለማንኛውም እኔ እንኳን እንዳንተ ከአባቴ ጋር የማደግ አጋጣሚውን አላገኘውም። ልጅ እያለሁ ነበር አባቴ ያረፈው።
Sorry, RIP.
Thank you, thank you ቢዚ። የሚገርማችሁ አባቴ በጣም የታወቀ ተደባዳቢ ነበር ይባላል። የሰፈራችን አብዛኛው ትልቅ ሰው ጥርሱ የወለቀ ነው።
የሚገርም ነው።
ለምን መሰላችሁ? አባቴ ነው የሰውን ጥርስ ሁሉ በቦክስ የሚወስደው።
ተፍቷላ ተፍቷል።
አዎ፣ እንዴ።
ለዚህ ነው የተረፍከው።
እና ጥርስ ስለሚጎዳ የማይወልቀውም ያው በልዞ ስለሚቀር እንደውም አዮዲን የሚል ቅጽል ስም ሁሉ ተሰጥቶት ነበር ይባላል።
ለአባት ወይ ጉድ!
እና የሚገርማችሁ በፊት በፊት ያው ጎረምሳ እያለሁ አንዳንዴ ሳስበው ያው የእሱ ዘር በመሆኔ ውስጤ የተደባዳቢነት ስሜት ያለ ይመስለኝ ነበር። አንዳንዴ ድንገት ተነስና አንዱን በቦክስ በለው በለው ይለኛል። እደባደብ ነበር። ግን ምን መሰላችሁ፣ ልጅ ከወለድኩ በኋላ ያ ሁሉ ስሜት ሁሉ ጠፋ።
አያችሁ አያችሁ።
ስለዚህ እኔ አባቴን አይደለሁም ማለት ነው።
የሚገርም ሀሳብ ነው።
እንዴ አብሮኝ ባይሆንም ምን መሆን እንዳለብኝ ባያስተምረኝም ምን መሆን እንደሌለብኝ ግን በታሪኩ አስተምሮኛል።
አይገርምም? አይገርምም? አድማጭ ተመልካቾች አይገርምም?
የግድ አጠገብ ባይሆንም አንዳንድ ሰው በዚህም መንገድ ሊያስተምር ይችላል ለማለት ፈልጌ ነው።
አዎ ሄዶ የሚገርም አገላለጽ ነው። በጣም በጣም እናመሰግናለን። ማን ኮሌክሽን በጣም የሚገርም ሀሳብ ነው። እስቲ ደግሞ ጣልበታ እስቲ።
የኔ ከእናንተ ትንሽ ለየት ይላል። ምን መሰለ፣ እኔ ያደግኩት ከእናቴና ከእህቶቼ ጋር ነበርና ከልጅነቴ ጀምሮ ነው ኃላፊነት እንዲሰማኝ አድርገው ያሳደጉኝ። ይገርማልና ቤት ውስጥ ወንድ ባይኖርም እያንዳንዷን ወንድ ልጅ ማድረግ ያለባትን ነገር ማድርገው እኔ ነበር። ለምሳሌ አሁን እህቶችን አንድ ሰው ቀና ብሎ
Great, great። በጣም ይገርማል።
ይገርማል። የመጀመሪያ ዶሮዬን ያረድኩት በ10 ዓመት።
የሚገርም
10 ዓመት እንዴ! በሄኖክ እድሜ ማለት እኮ ነው፣ በእኔ ልጅ እድሜ። እኔ ግን ዛሬም ቢሆን ዶሮ ሳርድ አይሞቱልኝም። እውነት ለእኔ ያላቸው ንቀት በጣም ይገርመኛል።
እሱ ይገርማል እንዴ! የመጀመሪያ በጌን የበለጥኩት በ12 ዓመቴ ነው። ምን ልትል ምን ልትል ምን ልትል?
ኧረ ኧረ ፉገራ ነው እንዴ! በ12 ዓመቴ በግ እንዴ! ኧረ ተይ።
ፉገራ አይደለም፣ የምሬን ነው የማወራው እኮ ነው።
ኧረ እባክህ ተወኝ እንዴ! ይሄን እንኳን ተወው ብቻ ዝም ብለን እንስማው። ቀጥል። እሺ ቀጥል።
ፉገራ አይደለም ቢዚ፣ ለምንድን ነው የምትረብሸኝ?
እሺ።
እኔ ትክክል ነገር ነው የማወራው።
እሺ ቀጥል ቀጥል። ጠጣ እያለ ምንድን ነው እንደዚህ
ቡና።
እሺ ቀጥል በቃ እሺ።
እና ልል የፈለግኩት ምን መሰለህ፣ ከልጅነቴ ጀምሮ ማድረግ ያለብኝን ነገር መንገዱን የመሩኝ እናቴና እህቶቼ ነበሩ ለማለት ነው።
በጣም የሚገርም ነው፣ የሚገርም ነው። ያው እንግዲህ ሲጠቃለል ሁላችንም በተለያየ መንገድ ነው shape እየተደረግን ያደግነው ለማለት ነው። እንግዲህ ያው የመጀመሪያ ጊዜያችን እንደመሆኑ መጠን ፕሮግራማችንን ለማዋዛት አንዳንድ ከንባብ ያገኘኋቸውን መረጃዎች እናካፍል። እንግዲህ በጥንት ጊዜ ሁቾል Indians የተባሉ ሜክሲኮ ውስጥ ድሮ ይኖሩ የነበሩ ጎሳዎች ነበሩ እና እንደ ንባቤ ከሆነ ሚስትየዋ የመውለጃዋ ጊዜ ደርሶ ስታምጥ ባል ኋላ ይቀመጣል። ኋላ ይቀመጥና እንትኑ ላይ ገመድ ይታሰርበታል። ገብቷል? እንትኑ ላይ ነው ያልኩት። ይታሰርና ገመዱ ለእሷ ይሰጣታል። እሱ ኋላ ይሆናል እና ምጡ ሲበረታባት እሷ ገመዱን አይ ብላ ስትስበው እሱም አይ ብሎ አብሮ ይጮሃል እና እንደዚህ ነበረ ሚስቶቻቸውን የሚያግዙት ለማለት ነው። ፈገግ የሚያደርግ መረጃ ነው።
እንደዚህ ያለ ነገርማ ማስታወቂያ
ምንድን ነው በዚህ አሁን በር ላይ ሆኖ ቀበቶ ማላላት አነሰ? ምንድን ነው እንደዚህ ያለ?
እኮ ልክ ነው።
ምንድን ነው አንተ ገና ቅድም ጀምሮ እንደዚህ ትላለህ? ምንድን ነው?
ባለቤቴን ፕሮግራሙን ተከታታይ ብያት ነው። ለዛ ነው።
እሺ፣ ይሄ እንግዲህ ምን ይደረግ፣ ይሄ ከደበራችሁ ሌሎቹ ያስኳቸው አንዳንድ ነጥቦች አሉ። ለምሳሌ እኛ ባሎች ጥንቃቄ ማድረግ ያለብን በፍጹም ሚስቶቻችን እርግዝና ላይ ሆነው ካፋችን ሊወጣ የማይገቡ ነገሮችን ያስኳቸው አንድ አምስት ነጥቦች አሉ። እነሱን እናነሳለን። አንደኛ፣ ስንቴ ነው ሽንትሽን የምትሸኚው? እንደዚህ አይባልም።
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 አይባልም፣ አይባልም።
ኧረ አይባልም።
በእርግዝና ወቅት እኮ ወደ መጸዳጃ ቤት መመላለስ የተለመደ ነው።
Common ነገር እኮ ነው። አዎ። ሁለተኛ፣ እግርሽ ግድንግድ ሆኖ የለም እንዴ?
እንደዛም አይባልም።
አይባልም እንዴ?
አይባልም።
በእርግዝና ወቅት የሰውነት ለውጥ ስለሚከሰት ባለቤትን እንዲህ ማለት ማሸማቀቅ ነው። አይባልም።
አይባልም፣ አይባልም።
እሺ፣ ሶስተኛ፣ ምንድን ነው እርግዝና እንዲህ ከባድ ነገር ነው እንዴ?
እንደዛም አይባልም።
ኧረ አይባልም።
አይባልም።
እንዴ እንዴ። እሺ፣ ሌላው አራተኛ፣ ስለ ምጥ አንብቤ ያለው ምጥ እንደዚህ እንደምትይው ከባድ ነገር አይደለም ምናምን።
እንደዛም አይባልም።
እንዴ፣ አንተ ብለሃል እንዴ?
Wow።
እሺ፣ አምስተኛ፣ የሚሄድበት ነበረኝ፣ ምጡ የሚቆይ ይመስልሻል? አይባልም። ለዛሬ በዚህ ይበቃናል።